የጥንቷ ጎንደር ከተማ በዘመኑ ከነበሩ የዓለማችን ከተሞች ሁለተኛዋ ግዙፍ ነበረች ተብሎ ይነገራል። በቀዳሚነት ሀያል ከነበረችው የኦቶማን ቱርኳ ከተማ ኢስታንቡል 4 እጥፍ የገዘፈች እንደነበረችም ሙራድ የተባለ ዘጋቢ በ1700 ጽፎ ይገኛል። ጎንደር በወርቃማው ዘመኗ 4 ጋሻ በሚሆነው መሬቷ ውስጥ 129 የፎቅ ቤቶች የነበሩባት ሲሆን በዚያም ዙሪያ እስከ 300 ሺህ የሚደርሱ ነዋሪዎች እንደነበሩ ከቻርለስ ፖንሴት የታሪክ ጽሕፈት መረዳት ይቻላል።
እኔ እንደምረዳውና እንደሚመስለኝ ነው ከሌሎች ዓለማት ታላላቅ ነገስታት ከሚያሰሩት tradition ና አሰራር እንትን ወስደው ነው፣ እውቀቱንና መረጃውን ወስደው ነው የሚሰሩት። እንዲሁ ከዜሮ የሚነሳ ነገር የለም። በየትም ዓለም ቢሰራም፣ የትም ቦታ ቢሰራም፣ ማንም ንጉስ ቢሰራውም ከዛ የወሰዱትን ፍላጎትና የአሰራር ጥበብ ነው አምጥተው እዚህ አዳብረውና በራሳቸው አሰራር style ወይም አሰራር ዘዴ እንዲሰራላቸው የሚያደርጉት። እና ልክ ሌሎች ዓለማት ላይ በኤዥያና በአውሮፓ ነገስታት የሚያሰሩትን አይነት የአብያተ መንግስታትም የቤተ እምነቶችም የቤተ ክርስቲያንም ሆነ ሌሎች እንደዚሁም ሐውልቶችና ሌሎችም ነገሮችም በተመሳሳይ ሁኔታ እዚህ ሰርተውታል ማለት እንችላለን። እና ምን ያህል እነዛ ሰዎች ይሄን ቅርስ የሰሩልን ነገስታትና አባቶች በአስተሳሰባቸውም በኑሮ ደረጃቸውም የበለጸጉና ከፍ ያሉ ሰዎች እንደነበሩ የሚያስረዳን ቅርስ ነው።
ያን ዘመን አሁን አድሰን ገለጥለጥ አድርገን ለትውልድ እንደገና እንደ አዲስ ማነሳሻ አድርገን አምጥተነዋል። በሱ ብቻ ግን መቆም የለበትም። በኪነ ህንፃው ሳይሆን ያ ዘመን በአስተዳደር ስርዓት ምን ልንማርበት ይገባል የሚለውን ፖለቲከኞቻችን ሊማሩበት ይገባል። ያ ዘመን ኢትዮጵያዊነት ምን ያክል የተሳሰረ እንደነበረ በዚህ ግቢ ብቻ ታውቀዋለህ። እያንዳንዱን ታሪክ ስተነትን ኢትዮጵያን እዚህ ቤት ውስጥ ታገኘዋለህ። Gondarian period እንበለው እንጂ የጎንደር ከተማ ወይ ደግሞ የአማራ ሕዝብ የምናምን የጎንደር አካባቢ ብቻ አይደለም፣ የኢትዮጵያ ታሪክ ነው እዚህ ግቢ ውስጥ ያለው። ስለዚህ እሱን እንዴት አሁን ባለችው ኢትዮጵያ እንዴት ማምጣት አለብን የሚለውን ይበልጥ በቲያትርም በድርሰትም በሙዚቃም በፊልምም እኔ እርግጠኛ ነኝ ከዚህ በኋላ እዚህ ግቢ ውስጥ ብዙ ትልልቅ ፊልሞች ይጠብቃለሁ። ብዙ ትልልቅ ሙዚቃዎች ታሪኩን በደንብ narrate የሚያደርጉ expect አደርጋለሁ። እኛም ደግሞ የጀማመርናቸው አሉ፣ በቀጣይ ይፋ የምናደርጋቸው ይሄን ዘመን በሚያስተምር መልኩ። አንዳንዴ የተዛባ ትርክት በዚች ሀገር ውስጥ ሰፍኖ ኑሯል። ያን የተዛባ ትርክት በመርገም ብቻ አታርመውም። የተዛባ ትርክት የሚታረመው ትክክለኛውን ትርክት በማሳየት ነው እና ትክክለኛውን የኢትዮጵያውያንን ትርክት፣ ትክክለኛውን የአማራ ሕዝብ ታሪክ በሚያሳይ መልኩ ከዚህ ግቢ ከዚህ ዘመን ብቻ ተነስተን በቀጣይ እኛም እንደ ቢሮ በኪነ ጥበብም በሌሎች የባህል ስራዎችም እናወጣዋለን ብለን እናስባለን።
አሁን የምንመለከተው አንበሳ ቤቶችን ነው። እነዚህ አንበሶች እዚህ ይመጡ ነበረ። በዚህ የሚቀመጡ አዎ፣ እነዚህ አንበሶች እዚህ ይቀመጡ የነበሩት አንበሶች ጥቁር አንበሳ ተብሎ የሚጠሩ ናቸው።
ነበሩ ነው አንበሶች።
ጥቁር አንበሳ የሚባሉት ኢትዮጵያ ውስጥ ብቻ የሚገኙ ስለነበሩና ጎፈሬያቸው ወይም ጋማቸው የሚጠቁር ስለሆነ ነው። በዚህ ምክንያት በፈረንጆቹ ወይም በሳይንሳዊ አጠራራቸው Abyssinian lions ወይም ደግሞ Black Abyssinian lions የሚባሉት እዚህ እንዲቀመጡ ይደረጉ ነበረ። አንድም አንበሳ ዘእምነገደ ይሁዳ የሚለው ለማሳየት፣ ሁለትም አንበሳን አድኖ ማምጣት ነገስታቱ የጀግንነት መለያ ስለነበረ፣ ሶስትም እንደ መዝናኛ አላረ ኃይለ ሥላሴ ያደርጉት እንደነበረው እንደዛም ለመጠቀም ያስችላቸው ዘንድ አንበሶችን እዚህ ያቀምጡ ነበር። አንበሶቹ እስከ 1986 በዚህ ግቢ ውስጥ ተቀምጠው ነበር ማለት ነው።
ከእድሳቱ በኋላስ አንበሳ ግቢ ሆኖ የሚቀጥል ከሆነ መልሶ ያን ታሪክ ለማስታወስ አለ?
አዎ፣ እነዚህ አንበሶች ይመጣሉ ተብሎ አንበሳ እንደምታያቸው የማስፋፊያ ስራዎቹ ተጀምረዋል ማለት ነው። እነዚህ የማስፋፊያ ስራዎቹ እንዳለቁ የብረት ተከላና የመረብ ተከላ ከተደረገ በኋላ እጅግ ሰፋ ባለ መልኩ አንድ አንበሳ በዓለም አቀፍ zoo ሲቀመጥ እንዴት ሊቀመጥ ባሟላ መልኩ ይቀመጣሉ። ስለዚህ ምናልባት አሁንም ላለው ጥምቀት ባይደርስም ለሚቀጥለው ጥምቀት ግን አንበሶችን እናያለን ማለት ነው።
እናያለን በጣም ደስ ይላል።
አጼ ፋሲል የራሳቸው ቤተ መንግስት ሰሩ። ልጃቸው ዮሐንስም እንደዚሁ፣ የልጅ ልጃቸው ኢያሱ። አሁን አራተኛው ትውልድ ላይ ስንደርስ ግን ቤተ መንግስቱ እናት አያቶቻቸው ስለማይኖሩበት ዳዊት የተባለው ንጉስ ሲነግስ የሙዚቃ ቤት ነው ያሰራው ማለት ነው። ይሄ አምፊቲያትር፣ የሙዚቃ ቤት አዳራሽ፣ ቤተ ተውኔት የምንለውን ቤተ መንግስትን ያሰሩት። በዛ ሰዓት ዋናው መሰረታዊ ሁለት ነገሮች ይደረጋሉ ማለት ነው። አንድም ዓለም አጫዋቹ ቀርቦ ለንጉሱ መወድሶችን ሊያቀርብ ይችላል፣ እስክስታ ዘፈኖችን ሊያደርስ ይችላል። ሁለተኛም ደግሞ ቅኔ የሚናጠቁ ሰዎች ቅኔ የሚዘራረፉበት አዳራሽ ሆኖ ይወጡበት ነበረ ማለት ነው። እጅግ በጣም ብዙ ቅኔዎችን እዚህ ተዘርፎበታል ማለት ነው። እንግዲህ አጼ ዳዊት ይባላሉ ይሄን ያሰሩት። ዳዊትም ሳልሳዊ ዳዊት ነው። በታሪካችን ሶስት ዳዊቶች ስላሉ ማለት ነው።
በዛ ሰዓት ስልጣኔ በሌለበት፣ ቴክኖሎጂ ፍጹም ባላደገበት ዘመን እንዲህ አይነት አስደማሚና እጅግ ውብ የሆነ ቤተ መንግስትን ሰርቶ ማየት አስደናቂ ነው። እንዲያው አንድ በዚህ ስነ ህንፃ ዙሪያ የተናገረ አንድ የውጭ ሰው ልጥቀስል፣ ጀምስ ብሩዝ ይባላል። እሱ ብቻ አይደለም፣ ፖንሴትም መጥቶ ነበር። ብዙ ጸሐፍትም ጽፈዋል በነገር ላይ። እና ምን አለ መሰለ ጀምስ ብሩስ፣ ፈረንሳይ ተወልዶ ፓሪስን ያላየ፣ ኢትዮጵያ ተወልዶ ጎንደርን ያላየ 40 ቀን እድሉ ነው ይላል። አየኸው፣ እድለኛ አይደለም ነው መልእክቱ። በመካከለኛው ዘመን ከሌሎች ሀገራት ጋር ስናነጻጽር ቴክኖሎጂ በእድገት በሌለበት ጊዜ እንዲህ አይነት ነገር ኢትዮጵያ ውስጥ መታየቱ በእኛም ሀገር ጸሐፊዎች በውጭም ሀገር ጸሐፊዎች በእንደዚህ አይነት ልክ ነው የሚነገርለት።
የኢትዮጵያ ድምቀትና የጥንት ነጋዴዎች እምብርት የሆነችው ጎንደር ከተማ የታሪክ፣ የእምነት፣ የባህል፣ የምህንድስና፣ የትምህርትና የፍልስፍና መናኸሪያ ናት። ይህ የነገስታቱ ግቢም በኢትዮጵያ የኪነ ጥበብና የባህል እድገትን በማሳየቱ እንዲሁም ደግሞ በአፍሪካ የነገስታት ታሪክ ውስጥ ደማቁን ስፍራ ከመያዙ አንጻር በ1971 ዓ.ም. በዓለም የቅርስነት መዝገብ ሊሰፍር ችሏል።
የጎንደር አብያተ መንግስታት ያው በዩኔስኮ የተመዘገበ ትልቅ ሀብታችን ነው። በየጊዜው የጉዳት መጠኑ እየተለየ ከዚህ በፊት ከ30 ዓመት በፊትም ከዛ በፊትም የተለያዩ መለስተኛ ጥገናዎች ሲደረጉ ነበር። በጣሊያን መንግስትም እንደዚሁም የተደረገ ጥገና ነበረ። ነገር ግን ጉዳቱ እየተባባሰ ስለመጣ በየጊዜው ጥናቶች ይካሄዱ ነበር። ግን የሚጠኑ ጥናቶች የሚጠይቀው የገንዘብ መጠን ከክልሉም አቅም በላይ ስለሆነ በተደጋጋሚ የፌዴራል መንግስት ሲጠየቅበት የነበረ ነው። እኔ እንኳን እንደመጣው ወደዚህ ቦታ የዛሬ 2 ዓመትም ከቅርስ ባለስልጣን ጋር በመሆን ወደ 1.2 ቢሊዮን ብር የሚፈጅ ጥገና መሆኑን ተማምነን ጥናት ሰርተን ለፌዴራል መንግስትም ልከን ነበር። የቅርስ ባለስልጣንም ጥናቱን እየሰራ ነበር። ነገር ግን የጎንደር ሕዝብ የዘመናት ጥያቄ መሆኑን ክቡር ጠቅላይ ሚኒስትራችንም ስለሚያውቁ መጥተው በጎበኙበት ወቅት ባለፈው ዓመት እንደሚጠግኑት ቃል ገቡልን። የተጀመረው ሐምሌ 3 ነው።
የጎንደር አብያተ መንግስታት ግብረ ህንፃዎች በመፈራረስ ላይ የነበሩ ናቸው። ህንፃዎቹ እንዳጠቃላይ ችግር ውስጥ ነው የነበሩት፣ አደጋ ውስጥ ነው የነበሩት። ከዚህ ክረምት ወደዛኛው ክረምት እንዴት ሊሻገሩ ይችላሉ የሚል ከፍተኛ የሆነ frustration ወይም ፍርሃት ነው የነበረው በማህበረሰቡ በኩል። እንዲሁም ዓለም አቀፉ ቱሪስትም አገር ውስጥ ቱሪስቱም በተደጋጋሚ የሚያነሳው ጥያቄ እነዚህን ህንፃዎች ሳናጣቸው ተገቢ የሆነ እድሳት ቢደረግላቸው የሚል ቁጭት አዘል ጥያቄዎች በየጊዜው ይነሱ ነበር። እነዚህን ጥያቄዎች መሰረት ተደርጎ ነው ከዛ በኋላ ጠቅላይ ሚኒስትሩ አካባቢውን በሚጎበኙበት ወቅት የአካባቢው ሽማግሌዎች ከአመራሮቹ ጋር በመቀናጀት ጥያቄውን ለጠቅላይ ሚኒስትሩ አቀረቡ። እዛ ጠቅላይ ሚኒስትሩ እንዳጠቃላይ ወደ እድሳት እንዲገባ የራሳቸውን እቅድ አቅደው ወደ ስራ አስገቡት ማለት ነው።
አንድ አመት ተኩል እንደዚህ በፊት መጥተን ይህን ቦታ አይተን ነበር። በአንድ አመት ጊዜ ውስጥ ከዚያ በኋላ ነው ስራው የተጀመረው። በጣም አጭር ጊዜ ነው። በዚህ ጊዜ ውስጥ እዚህ ግቢ ላይ የተፈጠረው ለውጥ በጣም በጣም አስደማሚ ነው። በዚህ ስፍራ በፋሲል ቤተመንግስት በአንድ አመት እና በዛሬ መካከል ያለው ልዩነት ሰው ከወሰነ ምን ሊሰራ እንደሚችል የሚያመላክት ነው። እውነቱን ለመናገር ከረዥም ጊዜ በኋላ ዛሬ ጎንደር ጎንደር መስላ አየኋት። ከረዥም ጊዜ በኋላ ጎንደር ግርማዋ፣ ጎንደር ውበቷ፣ ጎንደር ሳቢነቷ እና በምን መገለጫ እንደሚነገርና እንደሚታየም ጭምር ለማየት እድል አገኘሁ።
አሁን ደግሞ ወደ ሰውነት መጠበቂያቸው ወይም ወደ ንጽህና መወሰጃቸውና ውበት ማዕከል የምንሄደው ፊት ለፊት የምትመለከተው ወሸባ ግንብ ይባላል፣ ወይም እንፋሎት መታጠቢያ ማለት ነው። ስለዚህ በወቅቱ ድንጋይንን በማጋል ውሃ በማድረግ እንፋሎት እንዲመጣ ያደርጋሉ። ድንጋዩን በማጋል ብቻ ከሰውነታቸው ላበት እንዲወጣ በማድረግ ደግሞ ከተመረዙ መርዙ እንዲወጣ፣ ከታመሙ ህመማቸው እንዲለቅ ያደርጉበታል። ከዛ ባለፈ ደግሞ እንደምታውቀው እንፋሎት መታጠብ ደም ግባት ውበትን ይመልሳል፣ እንዲሁም ደግሞ ቆዳችን እንዲቀየር ያደርጋልና ያን ቴክኖሎጂ ይጠቀሙ ነበረ። እዚህ ግቢ ሶስት ሰርተዋል። ዋናው ይሄ ስለሆነ ነው የምንጎበኘው። ለህዝቡ ደግሞ ሰባት ያክል ሰርተዋል ማለት ነው። ስለዚህ
ለህዝቡ ማለት ከግቢው ውጭ ነው።
ከግቢው ውጭ ማለት ነው። እና ህዝቡ ግን ዶሮ ቤት ብሎ ነው የሚጠራው። ምክንያቱም በፍል ውሃ መታጠብ የጎንደር ህዝብ አይደል ዶሮ በልቶ 12 ብልት አድርጎ መስራት የጀመረ። ስለዚህ ያንንም አያይዞ ዶሮ ቤት በሚል ዶሮ ቤት ብሎ ሰይሞታል።
በጣም ደስ ይላል። ስለዚህ ከስነ ውበት አንጻር በጣም ታሪካችን የቀደመ ነው ማለት ነው።
ይሄ እዚህ ጋር የምንመለከተው ጉድጓድ እሳት ማንደጃ ክፍላቸው ነው። ስለዚህ እዚህ የሚነደው ጉድጓድ እንደምታየው ወደ ታች ቀዳዳ አለ ማለት ነው። ስለዚህ ቀዳዳው ወደሚቀጥለው ክፍል እሳቱ እንዲገባ ያደርጋል ማለት ነው። አጠቃቀሙን ደግሞ በዚያኛው side ሄደን እናያለን ማለት ነው።
ስለዚህ የእንፋሎቱ መነሻ ይሄ ነው ማለት ነው።
አዎ፣ ኃይል ማግኘው ለእንፋሎቱ ጉልበት እሳት ስለሚያስፈልግ ማለት ነው።
የአሁኑ ጥገና በክቡር ጠቅላይ ሚኒስትራችን initiative የተጀመረ ነው። ተጀምሮም በባይካ ጠቅላላ የንግድ ስራ ድርጅት ኮንትራክተርነት እየተካሄደ ያለ ነው። ሐምሌ ላይ ጀምረን እንግዲህ ለ6 ወር ሲሰራ የነበረ የጥገና ስራ ነው። በአሳለፍነው የ6 ወር ጊዜ ውስጥ በግቢው መልክዓ ምድር ላይ በምታዩቸው ስራዎች ላይ፣ landscape ስራዎች ላይ ወይም የመልክዓ ምድር ስራዎች ላይ እና ለቱሪዝም ስራው አገልግሎት በሚሰጡ የቱሪስት center፣ የመጸዳጃ ቤቶችና የማረፊያ ቤቶች አገልግሎት የሚሰጡ ህንፃዎችን አግባብ ባለው መልኩ በመስራትና በአጠቃላይ በግቢው ውስጥ በሚገኙ ቋሚ ቅርሶች ላይ፣ አብያተ መንግስታትም ላይ ሆነ በመለስተኛ ይዘት ባላቸው ላይ የጥገና ስራ ሲሰራ ቆይቷል። በዚህ መሰረት ከፊል ስራው ተጠናቋል ማለት ነው።
የነበረውን ግርማ፣ የነበረውን ሞገስ፣ የነበረውን ታሪካዊ እይታ ሳይስትና ሳያጣ አሁን እየተፈጠረ ያለበት የእድሳት መንገድ እጅግ በጣም ሳቢ ነው። እንግዲህ የኛ ዋነኛ ዓላማው ጀጎል መልሰን እያደስን ነው። ላሊበላን መልሰን እያደስን ነው። ፋሲልን እያደስን ነው። በአዲስ አበባ ያሉት ቤተ መንግስቶች የሚኒልክም የኃይለሥላሴም ታድሰዋል። በጅማ የአባ ጅፋር ቤተ መንግስት እየታደሰ ነው። በደቡብ የሀላላ ኬላ ካዋላላ ቦታና አጥሩ በጣም በከፍተኛ ሁኔታ የነበረውን ሞገስ ጠብቆ እንዲቆይ ተደርጓል። የዚህ ሁሉ ስራ ዋነኛ ዓላማ ምንድነው? ከትናንትናችን ጋር ሳንጣላ፣ ከትናንትናችን ጋር ጸብ ሳንፈጥር ሚዛናዊ በሆነ መንገድ ታሪክን ለትምህርት ብቻ መጠቀም ያስፈልጋል። ታሪክ ውስጥ ብዙ ትክክልም ትክክልም ያልሆኑ ጉዳዮች ሊኖሩ ይችላሉ። ያም በማጥፋት ሳይሆን፣ ማጥፋት ራሱ ታሪክ ስለሆነ መልሶ በመጠገን ሚዛናዊ የሆነ ትምህርት መውሰድ እጅግ አስፈላጊ ነው።
ለቅርሱ ጥገና የሚረዱ የጥናትና የማቴሪያል ዝግጅት ወይም ሌሎችን ጉዳዮች የሚያካትት የዝግጅት ስራ በጣም አስፈላጊና ግዴታ ነው እና ይሄ በዓለም አቀፍ ደረጃ አገራት ተስማምተው ባወጡት ደንቦችና ሕግጋት መሰረት የሚመራ ደንብ አለ፣ የስራ አግባብ አለ፣ የተለያዩ በርካታ guideline ኦች ወይም መመሪያዎች አሉ እና principle ኦች አሉ። እነዛን ተከትሎ የሚሰራ ስራ ነው። እነዛን ለመከተል እኛ ቀድሞውኑ ልምድ ያላቸው አማካሪ ድርጅቶችን በማየት አንድ በአገር ደረጃ የታወቁ አማካሪ ቢሮ ያላቸው ባለሙያ ስራውን እንዲይዙ ተደርጓል። ይህን ስራ የፋሲል ጊዮርጊስ አርኪቴክቶችና ኢንጂነሮች አማካሪ ድርጅት ነው የያዘው። በዚህ መሰረት ካላቸው ልምድና ተሞክሮ በመነሳት ስራውን እንዲያጠኑ ተደርጓል። እንግዲህ ጥናቱ ሲጠና ሳይንሳዊ የሆነውና ቅድም የነገርኩህ ዓለም አቀፋዊ የሆነና የኛ ብሔራዊ የሆነውን የቅርስ አጠባበቅ መመሪያዎችንና ሕግጋትን እንዲያከብሩ ወይም አስተካክለው እንዲቀርቡ የማድረግ ስራ ተሰርቷል። በዚህም መሰረት ብቃት ያለው የጥናት ስራ በአጠቃላይ architectural surveying እንለዋለን። የኪነ ህንፃውን surveying ወይም የዳሰሳ ጥናት በአግባብ ባለው መንገድ እንዲያቀርቡ ተደርጓል። ከዛ ጋር ተዛማጅ የሆኑ ሌሎች የጥናቱ አካል የሆኑ ስራዎችም ቀርበዋል። እነሱ ከቀረቡ በኋላና የቁሳቁስ የጥገና ቁሳቁስ ልክ ቅርሱ በሚፈልገው መጠን እና አይነት ኖራ፣ እንጨትና ድንጋይ ተመርጠው በዛ መሰረት ነው ስራው የተጀመረው።
እንደ አጠቃላይ የድጋፍ የክትትል ስራዎችን እንሰራለን። በተለያዩ ኮሚቴዎችም እየገባን እንዲሁ የመደገፍ ስራዎችን እንሰራለን። እዚህ አካባቢ ያሉ በተለይም ከግብረ ህንፃው ጋር ተያይዞ ዩኔስኮ የተመዘገበ ህንፃ ነው ሁላችንም እንደምናውቀው። ስለዚህ ከዩኔስኮ ጋር የማይቃረኑ አሰራሮች እንዳይኖሩ እንደዚሁ የመከታተል፣ የመደገፍ፣ የመወያየት ስራዎችን እንሰራለን።
እንግዲህ አሁን ካየነው sauna bath ቀጥለው ወደዚህ ይመጣሉ ማለት ነው። ይሄ የምታየው ቦታ የመለቃለቂያ ገንዳ ወይም እንደ መዋኛ አነስ ያለች ገንዳ ትሆናለች ማለት ነው።
ውሃ ሞልቶበት የነበረ
ውሃ ተሞልቶበት የነበረ ነው። እዚህ ጋር ደግሞ እንደምታየው shelf የመሰለ መደርደሪያ የመሰለ ነገር አለ። ስለዚህ አረቂ፣ ጠጅ፣ ጠላ፣ ወይናቸውን ያስቀምጣሉ ማለት ነው።
ሰውነታቸውን እያደራረጉ ቁጭ ብለው ይጠጣሉ፣
Relax ያደርጋሉ። መጨረሻ ላይ terrace አለ እንደምታውቀው ከ sauna ከ steam።
የሚገርም ነው። የሚገርም ነው።
አዲስ ነገር ሰው ቶሎ የመቀበል ችግር አለበት። በኢትዮጵያ ብቻም ሳይሆን ሌላውም ሀገር አዲስ ነገር ይከብዳል። በወቅቱ እንደዚህ አይነት እጹብ ድንቅ የሆነ ስነ ህንፃ በነገስታቱ አማካኝነት ሲገነባ ሲታነጽ ማህበረሰቡ የነበረው አመለካከት ቅቡልነት እጅግ መልካም እንደሆኑ ብዙ ሰዎች ጽፈዋል። በተለይ እዚህ አካባቢ ያሉ በጎንደር ዙሪያ የሚኖሩ ማህበረሰቦች የራሳቸውን አስተዋጽኦ ያደርጉ ነበር እኮ በጉልበት፣ በስነ ቃል፣ በዘዬ፣ በግጥም ሁሉ ያቀርቡ ነበረ። ግጥሙና ዜማውን ላይ ባላቀርብልህም በወቅቱ የነበረውን እድገት ዝናውንም የሚያዩትንም ነገር ለመግለጽ በስራ ብቻ አልነበረም። በሚያውቁት በወቅቱ በነበረው ስነ ቃልም ግጥምም ዜማም፣ ያው ጎንደር በጣም የሚታወቀው በዘፈኑ ነው እና በዘፈን መልክ ያቀርቡ ነበረ። እና እንዲያውም በአፈ ታሪክ ምን ይባላል? ይሄ ስነ ህንፃ ሲገነባ እንቁላል በእንቁላል ተገነባ ይባላል። እና በወቅቱ ማህበረሰቡ ለሚሰሩት ሰዎች እንቁላል ያመጣ ስለነበረ፣ በምግብነት መልክ ያመጣ ስለነበረ አየሁ በእንቁላል ተሰራ እየተባለ ይነገርለታል። እና ህዝቡ የነበረው አመለካከት እጅግ የሚያምር ነበረ።
ቅርስ ማደስ በጣም እውቀት ይጠይቃል። የቅርሱን ባህሪ ማወቅ፣ የተሰራበትን material ማወቅ ይጠይቃል። እንደገና የቅርሱን ይዞታ የቀድሞ ይዞታውን በጠበቀ መንገድ ማደስ ያስፈልጋል። እንዲሁም ዩኔስኮ የራሱ ስታንዳርድ አለውና የዩኔስኮን ስታንዳርድ ባሟላ መንገድ መጠበቅም መጠገንም ያስፈልግ ስለነበረ እኛ ለምሳሌ ከዚህ በፊት አንዳንድ ሊጠገኑ ተጀምረው hold እንዲሆኑ ያደረግናቸው ይሄ እውቀት ይሄ ልምድ ያላቸው ሰዎች ሊሰሩት ይገባል የሚል ስለነበረ ነውና የመጀመሪያው ነገር የተደረጉት ሰፊ ቅድመ ዝግጅት ነው። አሁን ለምሳሌ ከተጀመረ እንግዲህ almost አሁን ጥር ስለሆነ ወደ 6 ወር ብናደርገው ከ6 ወር በፊት ግን ሰፊ ቅድመ ዝግጅት ተደርጓል። በዚህ በቅርስ ጥገና የእኛም ቢሮ ባለሙያ የነበሩ፣ ዩኔስኮ ያሰለጠናቸው፣ በተለያዩ ሀገራት እየሄዱ የሚያሰለጥኑ ባለሙያዎች አሉ። እዚህ ጎንደርና አካባቢው ላይ ያሉ ቅርሶችን በመጠገን እነሱም ባለሙያዎች በማማከር በመጠቀም፣ በቅርስ ጥገና ታዋቂ የሆኑ የዓለም አቀፍ የቅርስ ተቋማት አሶሲዬሽኖች ጭምር አባል የሆኑ እነ ፕሮፌሰር ፋሲልን ጭምር consult የሚያደርጉት ፕሮጀክት ነው። ከዛ ውጭ ሌሎች ትልልቅ የኛ ባለሙያዎችም ተካተውበት ሰፊ ምክክር ተደረገ። መጀመሪያ ያለቀው በዲዛይን ደረጃ ነው።
ፍጹም ተቀባይነት ያለው የእድሳት ሂደት ነው ያሳለፍነው። ከዛ በፊት የእድሳት ስራው ተጀምሮ እንደዚህ አይነት ተገቢ የሆኑ የህዝብ ግንኙነት ስራዎች ባለመሰራታቸው መሀል ላይ የተቋረጠበት ሁኔታ ነበረ። በኋላ ግን ማህበረሰቡን በተገቢ ሁኔታ በማወያየት፣ በማስረዳት፣ እንዲሁም ቅርሱን የሚያድሱ አካላትን profile በተገቢው መንገድ ለማህበረሰቡ በማስረዳት፣ አጠቃላይ የእድሳት ሂደቱንም እንዲሁ በፊት የነበረውን የቅርሱን ይዘት ሳይቀይር ሳይለቅ መታደስ እንዳለበት ስምምነት ላይ የተደረሰ በመሆኑ ወደዛ ስራ ተገብቷል ማለት ነው። እና አስቀድሞ የህዝብ ግንኙነት ስራዎች በስፋት የተሰሩ ስለሆነ እነዛን ስራዎች ይዘን ነው ወደ ስራ የተገባው።
በተቻለ መጠን የቅርሱን ታሪካዊና ባህላዊ ይዘት ሳይቀይር በዓለም አቀፉ ደንብና መመሪያ በሚሰጠን መመሪያ መሰረት minimum intervention ወይም የተመጠነ ጭማሬ ወይም ስራዎች የሚለውን principle በመከተል የምንጨምረው ነገር የተወሰነና በጣም ያልጎላ ነገር እንዲሆን በመመጠን እየተሰራ ያለ ስራ ነው። ለዚህም ዞራችሁ መመልከት እንደምትችሉት በዋና ዋና አብያተ መንግስታት ላይ ቅርሱ የተሰራበትን የኖራ፣ የእንጨትና የድንጋይ እንትን ሳንቀይር በትክክል በቅርጽም በዲዛይንም በ craftsmanship ም በዚህ በእጅ በሚሰራበት አይነት አግባብ እየተሰሩ እንዲገጠሙ ይደረጋል ማለት ነው። የጎደሉ part ኦችን ስንሰራ ደግሞ ሁሉም ነገር አስወግደን በአዲስ የመተካት ነገር ሳይሆን ታሪኩን የሚናገሩ፣ culture ኡን የሚናገሩትን በማቆየት ወይም እንዲቆዩ በማድረግና ተገቢውን ስራ በመስራት ነው። ወይም ተገቢውን የሚጨመሩ ነገሮችን እና እድሜያቸውን ሊያራዝሙ የሚችሉ ነገሮችን ሁሉ በመጨመር ነው ስንሰራ የቆየ ነው። እንግዲህ በዛ መሰረት ተሰርቶ ያው አሁን በምታዩት መልክ ይገኛል ማለት ነው።
ፊት ለፊት ያለው የቀጭን ፈታዮች ግንብ ይባላል። የባለሙያዎች ግንብ ማለት ነው። ሽሮውን ኢትዮጵያውያን የጀመሩበት ተብሎ የሚታመንበት፣ ዶሮንን 12 ብልት አድርጎ መስራት የተጀመረበት ይሄ ቀጭን ፈታይ ግንብ ተብሎ ይጠራል ማለት ነው። ይሄ የምንመለከተው እንግዲህ የነገስታቱ ጥልፍ አሁን embroidery የምንለው፣ ከዚያ ባለፈ ደግሞ ቀጥቃጦቹ ሸማኔዎች ሁሉ አገልግሎት የሚሰጡበት ቦታ ይሄ ነበር ማለት ነው። ነጋሪቱ፣ ከበሮ፣ ጸናጽሉ፣ መቋሚያው እነዛ ሁሉ ይሰሩበት። ስለዚህ ቴክኒክ ፖሊቴክኒክ ማሰልጠኛ ብለህ ልትወስደው ትችላለህ። የአምስተኛውን ቤተ መንግስት ያሰሩት አጼ በካፋ ይባላሉ። ይሄ የምንመለከተውን V ቅርጽ ያለውን ቤተ መንግስትን ያሰሩት፣ በግራ በኩል ያለው ለፈረሶች ማገጃ ለጊዜያዊ ማለት ነው። አሁን parking እንደምንለው መኪና እንደምናውቀው በዛ ሰዓት እነዚህ በሮች የምትመለከታቸው አንዳንድ ፈረስ ይደረደርባቸዋል፣ ያቆሙበታል ማለት ነው። ትልቁ ደግሞ የኛው ፊት ለፊት የምትመለከተው መመገቢያ አዳራሽ ነው። 50 ሜትር በ5 ሜትር የጎን ስፋት ያለው ማለት ነው። አጼ በካፋ ይህን ቤተ መንግስት ሰርተው ታላቋን ኢትዮጵያ ለመገንባት ጥረት ካደረጉ በኋላ በ10ኛ ግዛታቸውን የሞቱት። እሳቸው ሲሞቱ በልጃቸው በትንሹ ኢያሱ ነው የተተኩት። ቅድም ታላቁ ኢያሱን አይተናል። አሁን ደግሞ የ8 ዓመት ልጃቸው እናቱ ሞግዚት ሆና ያው የመጨረሻውን የዚህ ግቢ ቤተ መንግስት ገንብተዋል ማለት ነው።
ሙሉ በሙሉ ተጠንቷል፣ document ሆኗል የሚል እምነት የለኝም። አዎ፣ አልፎ አልፎ በኢትዮጵያ ታሪክ ጸሐፊዎች ለምሳሌ በቅርቡ እነ ፓንክረስ፣ ሪቻርድ ፓንክረስ፣ እነ ባህሩ ዘውዴ፣ ሌሎችም የጎንደር ታሪክ ስለ ጎንደር ብዙ ብለዋል፣ ጽፈዋል፣ የራሳቸውን contribution አድርገዋል። በውጭም ያሉ ጸሐፊዎችም እነ ፖንሴትም ቅድም እንዳልኩ እነ ብሩዝም ሌሎችም እነ አይዛክ ሳሙኤልም አፍሪካዊ ጸሐፊ ነው። እነሱም ስለ ጎንደር ብዙ ጽፈዋል ብለዋል። ግን የጎንደርን የስልጣኔ ልዕልና በትክክል ገልጸው ጽፈውታል ወይ? በቂ ነው ወይስ ለአሁኑ ማህበረሰብ ለአሁኑ ትውልድስ በቂ ነው የጎንደር ታሪክ የሚለው በድፍረት መናገር አልችልም። ይቀራል። ብዙ ነገሮችን መጻፍ፣ ብዙ ነገሮችም እንደገና ማየት ያስፈልጋል ባይ ነኝ።
በአብዛኛው ነጣ ብሎ ይታያል። የጨመርናቸው surface ኡ ላይ ወይም የገጽታው ላይ የተሰሩ የኖራ ተኩስና የማስተካከያ የተጎዱ part ኦችን የመሙያ ስራ ተሰርቷል። እነኚህ በአጠቃላይ ነፃ ብሎ እንዲታይ አድርገውታል። አሁን ሲታዩት ማለት ነው። ግን ይሄ በእኛ መንገድ ወይም በእኛ የአሰራር ቴክኒክ በቀለም ተመሳስሎ እንዲሰራ የማድረግ ነገር አንከተልም። ምክንያት አለን። የኖራውን strength የማጣበቅና የመያዝ strength ወይም ጥንካሬውን ስለሚፈታተንብን የምንጨምረው የ coloring ነገር ወይም ቀለሙን የማስተካከል ነገር ቀለም እንዳንጨምር እንገደዳለን። ይሄ በብዙ ተሞክሮች ከዚህ በፊት በሰራናቸው ስራዎች ተሞክሮች ያየነው ነገር ስለሆነ ነው። ስለዚህ ኖራውን እንዲሁ ነው የምንተወው። ከኖራው አሁን ግድግዳው ላይ ከተቀመጠ በኋላ ከ atmospheric አየር ከከባቢ አየር ጋር በሚኖረው መስተዋድድ ምክንያት chemical reaction እየተካሄደ ይሄዳል። Carbonation የምንለው process እየተካሄደ ይሄዳል ማለት ነው። ያ freely እንዲካሄድ ያደርገዋል ማለት ነው የኛ ምርጫ የኛ ቴክኒክ። እና ከአመት ከ2 አመት ከ3 አመት በኋላ ይሄ ነገር እየደበዘዘ እየደበዘዘ የነበረውን አይነት የቢጫማ ochre የምንለውን ቀለም ወይም ቢጫማ የሽሯማ መልክ አይነት ቀለም እየያዘ እንዲመጣ ያደርገዋል።
ከገጽታ አኳያ የተጨመሩ ነገሮች በአንድ በኩል ቅርሱ በእይታ በየጊዜው በዝናብ እና በእንትን እየተጎዳ ሲሄድ ለእይታ ብዙ ጥሩ አልነበረም። ይሄ አልጌ ምናምን የነበረበት ነው። So ቅርሱን ይሄ ለረጅም ጊዜ ከመጠበቅ ባለፈ በእይታ ደረጃ በራሱ ውበት ተጨምሮበታል። ሁለተኛ ምድረ ግቢው በዚህ መልኩ ያማረ አልነበረም። አቧራ ነው የነበረው፣ ምቹ አልነበረም ቱሪስቱ ተንቀሳቅሶ እንትን ለማለት። So ይሄ በሚታይ መልኩ በሚያምር መልኩ ቀን ሙሉ ብትውልበት በማይሰለች ደረጃ ውብ ሆኗል። ሶስተኛው የጎንደር አብያተ መንግስታት በቀን ብቻ የሚጎበኝ ነበረ፣ ማታ ጨለማ ነበር። አሁን ሲጠናቀቅ ማታ ደግሞ አሁን ከምታየው በላይ እጅግ በሚያምር መልኩ የ light system ተዘርግቶለታል። ቅርሱን ውበቱን በጠበቀ መልኩ ቀንም ማታም እንዲጎበኝ የሚያደርግ። ብዙ ጊዜ ቱሪስት ቀን የሆነ ነገር ሲሰራ ቆይቶ ወይ ጎብኝቶ ማታ መጥቶ መጎብኘት ይፈልጋል። ይሄ ከዚህ በፊት ለዛ ምቹ አልነበረም። ሶስተኛ አዳዲስ የቅርሱን ባህሪ በጠበቀ መልኩ አዳዲስ በዛኛው side የተሰሩ የ reception መለስተኛ ሬስቶራንት አረፍ ብለው ሻይ ቡና የሚሉበት ቦታም ተሰርቷል። እነዚህ ተጨማሪ ገጽታዎች አሉት።
በሶስቱ አብያተ መንግስታት ላይ ብቻ ትኩረት ያደረገ ስራ ነው አሁን ያጠናቀቅነው ለጊዜው የመጀመሪያው ምዕራፍ ማለት ነው። በዋናው የአጼ ፋሲል ቤተ መንግስት፣ በአጼ ዮሐንስ ጻዲቁ ቤተ መንግስት ወይም library ወይም ቤተ መጻሕፍታቸው በምንለውና በቤተ መዘክራቸው ላይ ነው ማለት ነው በዋናነት የሰራ ነው።
ከአባቶቹ ዘመን መማር ያለበት ብዬ የማስበው አንደኛው ለሀገር በከፍተኛ ሁኔታና በቁርጠኝነት መስራትን ነው። እነሱ በግለሰብ ደረጃ ምንም አላቸው ተብለው የሚጠሩ ነገስታቶች አይደሉም። ምናልባትም የንግስና ዘመናቸው ሲያልቅ ወደ ገዳማት ምናልባት shift የሚያደርጉበት ሁኔታ ነው የነበረው። ለሀገር ግን ሰርቶ ማለፍን፣ ትውልድን መገንባትን፣ ቀጣዩን መሪ ማዘጋጀትን ከነሱ እንማራለን እና አሁን ያለው ትውልድ መማር ያለበት አንደኛው የተረጋጋ ሀገረ መንግስት መገንባት ለነገ የማይተው ስራ መሆኑን መውሰድ መቻል አለበት። አባቶቻችን የኖሩት ለሀገራቸው ነው። ከምንም በላይ ሀገራቸውን አስቀድመው ነው የኖሩት።
ስለዚህ ይሄ ትውልድ ሀገሩን አስቀድሞ ለሀገሩ መኖር፣ ለሀገሩ ዋጋ መክፈል አለበት ብዬ አስባለሁ። የምንማረውም እሱን ነው።
በጣም በሚገርም ሁኔታ ነው ያስጎበኘኸኝ። ከብዙ ዓመታት በኋላ ነው ወደ ጎንደር እንደገና የመጣሁት። ታሪኩን እንደገና የማየት ያህል እንዳስተውለው አድርገኸኛል።
እንግዲህ ጉብኝታችን ስናጠናቅቅ ይሄ ማስታወሻ እንዲሆን ጎንደር ከአፍሪካ ከተሞች እንዴት መናገሻ እንዲሁም city of castle እንደሆነች ለማስተዋል እንዲበጅ ይህን እሰጣለሁ። አመሰግናለሁ።
የአፍሪካ መናገሻ የተሰኘው መጽሐፍ ስለዚህ አብያተ መንግስታትና ስለ ግብረ ህንፃዎቹ አስመልክቶ ስለ ጎንደር ከተማ ጥንታዊ ስልጣኔም እንዲሁ ሲያስጎበኘን የነበረው የአሰግድ ተስፋዬ መጽሐፍ ነው። Thank you ስላስጎበኘኝ። አንብቤ እደውልልሃለሁ ስለ መጽሐፍ።
ስለመጣ ስለ ጎበኘ ከተማችን እናመሰግናለን። ጓደኞችና ቤተሰቦች መጥተው እንዲጎበኙ።
እሺ፣ thank you። ቻው፣ መልካም በዓል። በ2017ቱ የጥምቀት በዓል ሰሞን ጎንደር ከተማ ተገኘን። የጎንደርን አብያተ መንግስታት ጎበኘን። እነዚህ ሕያው ቅርሶች ለበርካታ ዘመናት ያክል ሳይስተዋሉ ቀርተው የነበረባቸው ጉዳትም ግምት ውስጥ ሳይገባ የቱሪዝም ሲሳይ ብቻ እንደሆኑ ነበር የኖሩት። ነገር ግን በቅርቡ በተደረገላቸው ጥናት የኢትዮጵያ መንግስት የቅርስ ጥገና ሊደረግላቸው እንደሚገባ በማመኑ ዓለም አቀፍ ተቀባይነት ሊኖረው በሚችል መልኩ በምታዩትም ልክ እንደዚህ አይነት ውብ የሆነ የቅርስ እድሳት ተደርጎላቸው ይህንኑ በመጀመሪያው ምዕራፍ ማጠናቀቂያ ተገኝተን ለመመልከት ችለናል። በዚህ የጥንት አባቶቻችን አስተዋይነት፣ አርቆ አሳቢነትና የምህንድስና ሙያ በአፍሪካ በተገለጸበት ዛሬም ነገም ሕያው ሆኖ በሚኖረው የጎንደር አብያተ መንግስታት ውስጥ የታሪክ ቅብብሎሹና ቀሪው የቅርስ እድሳት ምዕራፉ ይቀጥላል።